ሰላም፣ እንደምን አምሽታችኋል የተከበራችሁ ተመልካቻችን፣ ይህ ናሁ ቴሌቪዥን ነው። አሁን ደግሞ ወደ ሰዓቱ የስፖርት መረጃዎች እናልፋለን። ከመረጃዎቹ ጋር አሸናፊ ዘለሌ ነኝ። ምስረታውን ካደረገም ከ5 ዓመታት በላይ ጊዜን ያስቆጠረው የሲስኮ ስፖርት አካዳሚ በትናንትናው ዕለት በኢትዮጵያ ንግድ ባንክ ሜዳ የእውቅናና ፕሮግራም ሽልማት አከናወነ። ቃል ኪዳን ምረቱ ተከታትለዋለች።
ለኢትዮጵያ እግር ኳስ አለማደግ እንደ ማነቆ ከሚነሱ ጉዳዮች መካከል ዋነኛው በታዳጊዎች ላይ አለመሰራቱ በምክንያትነት ይነሳል። ከአፍሪካ እግር ኳስ መስራች ሀገራት መካከል አንዷ የሆነችው ኢትዮጵያ በስፖርቱ የኋልዮሽ ጉዞ ለማድረጓም በታዳጊዎች ላይ ትኩረት ተሰጥቶ አለመሰራቱ እንደ ዋነኛ ምክንያት ይነሳል። ከቅርብ ጊዜያት ወዲህ ግን በተለይም በቀድሞ ተጫዋቾች የሚመሩ የስፖርት አካዳሚዎችን እየተመለከትን እንገኛለን። በተለይም መቀመጫውን አዲስ አበባ ከተማ ላይ ያደረገው ሲስኮ ስፖርት አካዳሚ በዚህ በኩል ተስፋ ሰጪ ስራዎችን በመስራት ላይ ይገኛል። ከ17 ዓመት በታች ባሉ የተለያዩ እድሜ ክልሎች ውስጥም ለሀገሪቱ እግር ኳስ ተስፋ የሚሆኑ ተጫዋቾችን ለማብቃት በመስራት ላይ ይገኛል። ከተመሰረተ ከ5 ዓመት በላይ ያስቆጠረው አካዳሚው የኢትዮጵያ ንግድ ባንክ ሜዳን በመጠቀም በሳምንት 3 ቀን ከትምህርት ሰዓት ውጪ ታዳጊዎችን ልምምድ እንዲሰሩ በማድረግ ላይ ይገኛል። በትላንትናው ዕለትም በዚሁ ሜዳ በታዳጊዎች መካከል የእግር ኳስ ጨዋታ የተካሄደ ሲሆን ከጨዋታው በኋላም ለተጫዋቾቹና ለተለያዩ አካላት የሽልማትና እውቅና ፕሮግራም ተከናውኗል።
አጠቃላይ ዛሬ ያስመረቅናቸው ወይም የአንድ አመት ሰርተፍኬት የሰጣናቸው ልጆች ባለፉት አንድ አመታት ከሐምሌ 1 እስከ ሰኔ 30 ድረስ ስልጠና የወሰዱ ሰው ልጆችን ነው። አጠቃላይ ፕሮጀክቱ ያው አላማ አድርጎ የተነሳባቸው ታዳጊዎች፣ ወጣቶች በአሁኑ ሰዓት ሀገራችን ላይ ብዙ አስቸጋሪ ሁኔታዎች አሉ። ልጆች ደግሞ በልጅነታቸው በዚህ በስፖርታዊ ዲሲፕሊን ታንጸው ካደጉ ለሌላውም ለሀገርም የሚጠቅሙ ይሆናሉ። ዋናው ዓላማችን ግን በክህሎት ያላቸው ልጆች ተተኪ ስፖርተኞችን ማፍራት፣ ማህበራዊ ግንኙነታቸውን ማጠናከር፣ ይህን እያደረግን የሀገራችንን ስፖርት ለማገዝ ነው።
በቤትኪንግ ኢትዮጵያ ፕሪምየር ሊግ ላይ የተሳተፉ የሚገኙ ክለቦች ለወጣት ተስፈኛ አሰልጣኞች እድል መስጠትን ልምድ ሊያደርጉት እንደሚገባ የቀድሞ የአዳማ ከተማ፣ ቅዱስ ጊዮርጊስና የኢትዮጵያ ብሔራዊ ቡድን ተጫዋቹ ያሬድ ዝናቡ ከናሁ ስፖርት ጋር በነበረው ቆይታ ገልጿል። ወደ እሱ አስተያየት እናልፋለን።
አለው ያው ምን መሰለ፣ ያ አሁን እዛ አመራሮች ላይ ያሉት ነገር ያሉት ሰዎች ያችኑ አሁን ለምሳሌ ዜጋ አመጡ፣ senior ትልልቅ አሰልጣኝ አመጡ፣ ወዲያው ከአንድና አንድ ውጤት ስለሚፈልጉ ነው። አንድ እሱ ነው። ሁለተኛው ሁል ጊዜ አንድ አሰልጣኝ ለምሳሌ ንግድ ባንክን የያዘ አሰልጣኝ ወይ ወላይታ ዲቻ ቢሄድ ወይ ደግሞ የሆነ ክለብ ቢሄድ ከእንደገና የባንክ team ጠቅላላ ተከትሎት ነው የሚሄደው እና ያ ነገር መቅረት አለበት። ልጆች ከ2 ዓመት በላይ አይደለም 5-6 ዓመት አንድ ክለብ ውስጥ መቆየት መቻል አለባቸው። ያ ሲሆን team ኡም ይጠነክራል። አሰልጣኞችም ለወጣት አሰልጣኞችም ደፍረህ አሁን ለምሳሌ በውጭ አሰልጣኝ ምንድን ነው የውጭ ክለቦችን ስናይ ረጅም ዓመት እዛ ወይ ክለብ የተጫወተ የሆነ ወይ ታዳጊውም ይሰጠዋል ወይ የሆነ ፕሮጀክቱ ምናምን ይሰጠዋል። ያ ነገር መልመድ አለበት። አለበለዚያ ወጣት አሰልጣኝ በምን ያገኛል? ያ መደረግ አለበት። ለወጣት አሰልጣኝም ላሉት ልጆችም ለወጣቶችም ድፍረት መስጠት መቻል አለበት። እዛ ቦታ ላይ ያ ክለብ ያገለገለው ክለብ ደፍሮ ፕሮጀክቱን under 17 ኑንም ወይ ተስፋውንም ካልሰጠ እንዴት ይሆናል? ያ ነው መሆን ያለበት ነው የምለው። ከታችም ጀምሮ እዛ ለ team ኡ ብዙ ዓመት ያገለገለ ለ team ኡ ፍቅር ያለውን under 17 ኑንም ተስፋውንም ስትሰጠው የተሻለ ይሆናል።
የኢትዮጵያ ብሔራዊ ቡድን ሳይጠበቅ ማላዊ ላይ የግብፅ አቻውን በቅርቡ በአፍሪካ ዋንጫ ማጣሪያ ማሸነፉ የሚታወስ ነው። የኢትዮጵያ ብሔራዊ ቡድን ጠንካራዋን የእግር ኳስ ሀገር ግብፅን ማሸነፍ መቻሉ መነሳሳትን እንደፈጠረላቸው በሲስኮ ስፖርት አካዳሚ እየሰለጠኑ የሚገኙ ታዳጊና ወጣት ተስፈኛ ተጫዋቾች ተናገሩ። ሳምሶን አበበ።
34ኛው የአፍሪካ ዋንጫ በቀጣይ ዓመት ክረምት በምዕራብ አፍሪካዊቱ ሀገር ኮት ዲቯር የሚከናወን ይሆናል። በአህጉሪቱ የሚገኙ 55 ሀገራትም የምድብ የማጣሪያ ጨዋታቸውን በማከናወን ላይ ናቸው። በምድብ አራት የተደለደለችው ኢትዮጵያ በመክፈቻ ጨዋታ ከሜዳዋ ውጪ በማላዊ ሽንፈት ብታስተናግድም በሁለተኛ ጨዋታ ሳይጠበቅ ጠንካራዋን ግብጽ 2-0 በሆነ ውጤት ማሸነፍ ችላለች። ዋሊያዎቹ በአፍሪካ እግር ኳስ ውስጥ ጠንካራ ስም ያላትን ሀገር ከከፍተኛ የጨዋታ ብልጫ ጋር ማሸነፍ መቻላቸው እንዳስደሰታቸውና የተለየ መነሳሳትን እንደፈጠረላቸው በሲስኮ ስፖርት አካዳሚ ሲሰለጥኑ ያገኛቸው ታዳጊዎች ተናግረዋል።
በጣም ደስተኛ ነኝ እና በቃ በዚህ ቢቀጥሉ ጥሩ ነው።
በጣም ደስ ብሎኝ ነበር፣ ገርሞኝ ነበር።
ጨዋታውን ተመልክቻለሁ። ጥሩ ተስፋም እንዳለን በናቦክር ናስር አይተናል።
የምስራቅ አፍሪካ ሀገራት ቀጠናዊ ትስስር ታላቁ ሩጫ የ5 ኪሎ ሜትር የጎዳና ላይ ሩጫ ውድድር በትናንትናው ዕለት በመስቀል አደባባይ ተካሂዷል። በወንዶች ዘርፍ ሌሊሳ አራርሶም፣ በሴቶች ደግሞ አይናለም አዲስ መብራት አሸናፊ በመሆን አጠናቀዋል። ገዛኸኝ ዱላ።
ላለፉት 5 ቀናቶች በተለያዩ የጥበባትና የባህል ፌስቲቫል እጅግ ደማቅ በሆነ ሁኔታ ሲካሄድ የነበረው አንደኛው የምስራቅ አፍሪካ ሀገራት የኪነ ጥበባትና ባህል ፌስቲቫል በትላንትናው ዕለት በመስቀል አደባባይ ፍጻሜውን አግኝቷል። ደማቅ በነበረው የመዝጊያ ስነ ስርዓት የተለያዩ የሀገራችን ብሔር ብሔረሰቦች በባህላዊ አለባበሳቸው አጊጠው የአካል ብቃት እንቅስቃሴዎችን በመስራት ባህላቸውን አስተዋውቋል። የፌስቲቫሉ ዋና ዓላማ የቀጠናውን ሀገራት በባህልና ኪነ ጥበብ ማስተሳሰር ቢሆንም መዝጊያው ግን እጅግ ብርቱ ፉክክርን አስተናግዶ በነበረው የ5 ኪሎ ሜትር ሩጫ ውድድር ተጠናቋል። የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ የተከበሩ አምባሳደር መስፍን ቸርነት ዓላማውን አስመልክቶ ይህንን ብለዋል።
የዛሬው ፕሮግራም ዋና ዓላማ ላለፉት 5 ቀናት ሲካሄድ የነበረው የምስራቅ አፍሪካ የባህልና ኪነ ጥበብ ፌስቲቫል ማጠቃለያ ፕሮግራም ነው። ከፕሮግራሞች ውስጥ አንዱ የነበረው የመዝጊያው ፕሮግራም ዛሬ ይካሄድ የነበረውና እያካሄድ ያለ ነው። በአካል ብቃት ስፖርት ማህበረሰቡን ያሳተፈ፣ ከክልል የመጡ በአዲስ አበባ ከተማ ነዋሪ የሆኑትን ህብረተሰቦች ክፍሎችን ያሳተፈ የስፖርት ለሁሉም እንቅስቃሴ ማሳየትና የ5 ኪሎ ሜትር ሩጫ በማድረግ ፕሮግራሙን በስፖርት መዝጋት ታስቦ ነው።
ክቡር አምባሳደሩ በመዝጊያ ስነ ስርዓቱ ላይ ስፖርቱን የመረጡበትን ሁኔታ ሲያስረዱ፣
በስፖርት ማጠቃለል ያሰብንበት ምክንያት ደግሞ ዋናው ዓላማ ኢትዮጵያ ከምስራቅ አፍሪካ ሀገሮች ጋር በባህል እና በኪነ ጥበብ በጣም ትቀራረባለች፣ ትመሳሰላለች። ኢትዮጵያ እንደ አፍሪካ ህብረት፣ እንደ አፍሪካ አንድነት መስራችና እንደ አፍሪካ ህብረት መቀመጫ ሀገር፣ ከሁሉም በላይ ደግሞ በምስራቅ አፍሪካ ውስጥ በጣም ጠንካራ የስፖርት ቤተሰቦች በአትሌቲክስም ዘርፍ የሚታወቁ ተወዳዳሪዎች ያሉበት በመሆኑ ምክንያት ኢትዮጵያ በዚህ ፌስቲቫል ላይ ስፖርቱም ያለውን ትልቅ እምቅ አቅም በማሳየት ለወደፊትም የብቁ ተወዳዳሪ አትሌቶች ማፍለቂያ ብቻ ሳትሆን በስፖርቱ ምስራቅ አፍሪካን ማስተሳሰር የሚያስችል ትልቅ አቅም እንዳለን ለማሳየት ነው የተፈለገ። ይህን ማሳየት ተችሏል ማለት ነው።
በቀጣይ ፌስቲቫሉ ኢትዮጵያን መነሻ በማድረግ ከፍ ባለ ሁኔታና መድረክ ጎልብቶ በሌሎች የቀጠናው ሀገራት አዘጋጅነት ይቀጥላል ብሏል።
የፌዴራል ባህልና ስፖርት ሚኒስቴር እንደ ሚኒስቴር መስሪያ ቤት ይሄንን ፕሮግራም በማዘጋጀት ብዙ ነገሮችን አሳክቷል። በአንድ ጎን እንደ ኢትዮጵያ መንግስት ተወካይ በመሆን በቀጣይ ምስራቅ አፍሪካን ለማስተሳሰር ለምናደርገው ሁኔታ ባህሉና ቋንቋው ስፖርቱ ትልቅ አስተዋጽኦ እንዳለው ማሳየት ችለናል። ብዙ ሀገሮችን በዚህ መድረክ ላይ ተሳትፈው አድናቆታቸውን ሰጥተውናል። በሌላ በኩል ደግሞ ኢትዮጵያ ላይ ብቻ ሳይወሰን ፕሮግራሙ በሚቀጥለው ሁለተኛው፣ አሁን እንደምታዩት አንደኛው ነው። አንደኛው የምስራቅ አፍሪካ የባህልና ኪነ ጥበብ ውድድር የተካሄደ፣ በሌላ ደግሞ በሚቀጥለው ዓመት ሌላ አፍሪካ ሀገር ይሄንን ከኢትዮጵያ ተረክቦ በአፍሪካ ሀገሮች መካከል ያለውን የባህል ትስስር እሴቶቻችንን መሰረት በማድረግ ስፖርተኞቻችን የሚወጡበት ትልቅ ምድር መሆናችንን፣ እርስ በርስ በምናደርገው ውድድር ምክንያት የሕዝቦቻችንን ትስስር የምስራቅ አፍሪካ ጠንካራን ሀያልነት የማሳየት ትልቅ ዓላማ ነው ኢትዮጵያን ግባ የተነሳችው። በዚህ ይሄን በማድረግ ባህልና ስፖርት የኢትዮጵያን መንግስት በመወከል ይህንን ዓላማ ነው ያሳካው። ስለዚህ በጣም ደስተኛ ነን፣ ውጤታማ ስራ ሰርተናል ብለን እናምናለን ማለት ነው።
በመጨረሻም በሁለቱም ጾታ የሩጫውን ውድድር ከአንደኛ እስከ ስምንተኛ ደረጃን ይዘው ያጠናቀቁ አትሌቶች ክቡር ሚኒስትር አቶ ቀጀላ መርዳሳ፣ አምባሳደር መስፍን ቸርነት ከወይዘሮ ነፊሳ ሀልማዲን እንዲሁም ከአትሌት መሰለች መልካሙ እጅ የተዘጋጀላቸውን የገንዘብ ሽልማት ተረክቧል።
ተመልካቻችን፣ ለምሽት የነበሩን የስፖርት መረጃዎች እነኚህ ነበሩ። ከመረጃዎቹ ጋር አሸናፊ ዘለለ ነበርኩኝ። መልካም ጊዜ።